بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه ومن اهتدى بهديه إلى يوم الدين. العرباض بن سارية قال رحمه الله: الحديث 28 عن العرباض بن سارية رضي الله عنه قال: وعظنا رسول الله صلى الله عليه وسلم موعظة وجلت منها القلوب وذرفت منها العيون. قلنا: يا رسول الله، كأنها موعظة مودع فأوصنا. قال صلى الله عليه وسلم، قال: أوصيكم بتقوى الله والسمع والطاعة وإن تأمر عليكم عبد، فإنه من يعش منكم فسيرى اختلافا كثيرا، فعليكم بسنتي وسنة الخلفاء الراشدين المهديين، عضوا عليها بالنواجذ، وإياكم ومحدثات الأمور، فإن كل بدعة ضلالة. رواه أبو داود والترمذي وقال حديث حسن صحيح። ይሄ ሐዲስ ካሁን ካሳለፍናቸው ሐዲስ ጋር ብዙ የሚያመሳስሉት ነገር አለ። ከማዕናው ስፋት አንጻር፣ ከያዛቸው ትምህርቶች ብዛት አንጻር እና من جوامع كلمه صلى الله عليه وسلم ነው ማለት። ዒርባድ ብኑ ሳሪያ የሚባሉ ሰሓባ ናቸው ይህን ሐዲስ የዘገቡት። ይሄ ሐዲስ ትርሚዚ حسن صحيح ብለውታል። ሰሒህ ሐዲስ ነው። ይሄ ሐዲስ ደህና ሐዲስ ነው። ሐዲሱ ላይ የአላህ መልእክተኛ صلى الله عليه وسلم መከሩና አሉ። አንድ ቀን ምክር መከሩ መልእክተኛው صلى الله عليه وسلم፣ ዋዕዝ አደረጉ። ያ ምን አይነት ዋዕዝ ነው? ወዐዘና ሰሓቦችን ማለት ነው። መከሩን፣ ዋዕዝ አደረጉልን መልእክተኛው صلى الله عليه وسلم موعظة በጣም የምትገርም የሆነች ምክር ማለት ወይም ደግሞ ገራሚ የሆነ ልዩ የሆነ ምክር መከሩ። ምን አይነት? ወጅለት ሚንሃል ቁሉቡ፣ በጣም ልቦቻችን የተጨነቁበት የተጨነቁላት እና በጣም አላህን የፈራንበት ምክር ነው የመከሩን። ወዘረፈት ሚንሃል ዑዩን፣ የሚያስለቅስ የሆነ አይኖች ያነቡባት የሆነችን ምክር ነው የመከሩን። ሰው ቀልቡም በጣም ተሰብሮ በጣም ተሰምቶት በጣም ቀልቡ ወደ አላህ ተመልሶ ማለት ነው። ወጅለት ሚንሃል ቁሉብ ማለት እንደገና ሰው እያለቀሰ እንባ አይኖች እንባ እያፈሰሱ ነው ያንን ምክር ያዳመጥ ነው እያሉ ከበድ ያለ ምክር ነበር ማለት ነው። ከምክሩ ሁኔታ አንጻር ምን ብለዋሉ ሰሓቦቹ? ቁልና ፈቁልና አልናቸው አሉ፣ ያ ረሱላላህ፣ የአላህ መልእክተኛ ሆይ፣ ከአነሃ መውዒዘቱ ሙወዲዕን፣ ስለ ይሄ የዛሬው ምክር ደግሞ የሚያሰናብት ተሰናባች የምመክር ምክር መሰለ እኮ፣ የሚሰናበቱን መሰለ። ካሁን በኋላ ሁለተኛ አግኝተው የማይመክሩን እኮ ነው የሚመስለው። በጣም ከምክሩ ይዘትና ሁኔታ አንጻር ማለት ነው አልናቸው። ፈአውሲና፣ መቼ መሰናበቻ ከሆነ እስኪ አደራ ምሉን ነገር ካለ አደራ በሉን አልናቸው አሉ። አሁን መልእክተኛው ሰለላሁ ዐለይሂ ወሰለም መክሯቸው ዋዕዝ አድርገው ከዋዕዙ የተነሳ ይህን ጥያቄ እንደጠየቁ ነው እየነገሩን ያሉት እንጂ ምክሩ ምን እንደነበረ ግን አሁን አልነገሩንም። ያ አስለቃሽ የሆነው ምክር፣ ያ በጣም ልብን ያራራ የሆነው ምክር ምን ምክር ነበረ፣ ምን ዋዕዝ ነበረ የሚለው አሁን አልተገለጸም። እዚህ ላይ ግን ከዛ ተንስተው ጥያቄ መጠየቃቸውን ነው የሚያስቀምጡት። ጥያቄ ጠየቅን። ምን የሚል ጥያቄ? የመሰናበቻ ነው የሚመስለው ይሄ ምክር፣ እስኪ አደራ የሚለውን ነገር ካለ ኑዛዜ አደራ ይበሉናል ናቸው አሉ። ከዛ መልእክተኛው ሰለላሁ ዐለይሂ ወሰለም የተወሰኑ ነገሮችን አነሱላቸው አደራ ብለው፣ በጣም ወሳኝ የሆኑ ነገሮች፣ የዱንያ ጉዳይ የአኺራ ጉዳይ የሚያምርበት የሆነ ማለት ነው። ቃለ መልእክተኛው ሰለዋቱላሂ ወሰላሙሁ ዐለይህ ምን አሉ? እንዲህ አሉ፣ ኡሲኩም ቢተቅዋላህ፣ አላህን በመፍራት ነው አደራ ምላችሁ አሉ። የኔ አደራ አላህን ፍሩ ነው። አላህን እንድትፈሩ አደራ እላችኋለሁም፣ አላህን ፍሩ አሉ። ተቅዋላህ።
አላህን መፍራት፣ ስለ አላህ መፍራት ብዙ አስተምረዋል ነቢ ሰለላሁ ዐለይሂ ወሰለም። አላህን መፍራት ምን እንደሆነ በቁርአኑም ብዙ ተነግሯል። አላህን ፍሩ፣ ይሄ ነው የኔ አደራ አሏቸው። አንድ ይሄ የአላህ ሐቅ ነው። አላህን መፍራት ተቅዋ አላህ የምንለው የአላህ ሐቅ ነው። ሆኖም ደግሞ የሁሉም ዲን የሚባለው ነገር ሙሉ በሙሉ ተቅዋላህ በሚለው ነው የሚገለጸውም። ካለ ተቅዋም ዲን የሚባልም የለምና አላህን ፍሩ፣ ተቅዋላሂ ተዓላ አደራ አሉ ማለት ነው። አንድ ሁለተኛ والسمع والطاعة፣ والسمع እሺ እንድትሉ፣ والطاعة እንድትታዘዙ። ሰምዕ ማለት ያው ትእዛዝ እሺ ብሎ መታዛዥ መሆን ማለት ነው። ጣዓ መታዘዝ ማለት ነው። ቢሰምዒ ወጣዓቲ መሪዎቻችሁን እሺ እንድትሉ፣ እንድትመሩላቸው፣ እንድትታዘዙ እመክራችኋለሁኝ፣ አደራላችኋለሁኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። ምን እንኳ ቢሆን ወኢን ተአመረ ዐለይኩም ዐብዱን የሚመራችሁ መሪ ባሪያ ቢሆን እንኳ ታዘዙት። ወኢን ተአመረ ብሾም እንኳ ዐለይኩም በእናንተ ላይ አሚር ቢሆንባችሁ እንኳ ማለት ነው። ተአመረ ማለት የእናንተን አምር መሪ ሆኖ የተሾመባችሁ ቢሆን እንኳ ዓብዱን ባሪያ እንኳ ቢሾምባችሁ ያው የተሾመውን ሰው ባለስልጣን ሆኖ የሚመራችሁን ሰው ታዘዙ አሉ። ስሙት፣ የሚላችሁን ነገር እሺ በሉ፣ የሚያዛችሁን ነገር ተግብሩ፣ ታዘዙለት። መሪ ተመሪ ካልታዘዘለት ማንን ይመራል? ችግር ነው። ደግሞ መሪ ስልጣን አለው፣ የግድ መታዘዝ ያስፈልጋል። ሰዎች እንዲታዘዙትም ይጠብቃል። ሳይታዘዙ ሲቀሩ የግድ ታዘዙኝ ይላል። ያ አንታዘዝም ሲባል ደግሞ ያው እንካ ስላንቴ ውስጥ ተገባ ማለት ነው። ነገራቶች ይበላሻሉ፣ መበጣበጥ ነው የሚሆነው። ዱንያውም አኺራውም ነው የሚበላሸው ማለት ነው። ሰው ልጅ ብዙ ነገር ይጠፋል። የሰው ልጅ በዚህ ምድር ላይ ብዙ ችግሮች የሚፈጠሩት ሐታ ከደህንነት ከሰላም ማጣት ጀምሮ እስከ ኑሮ ውድነት እና ሌሎች ሰው እስከሚወቅሳቸው አጠቃላይ ችግሮች ዋና መንስኤ ከሚባሉት አንዱ መሪን ያለመታዘዝ ጉዳይ። መሪን ያለመታዘዝ መከራ ነው፣ ሙሲባ ነው፣ በላእ ነው ይዞ የሚመጣው። ስለዛ መሪያችሁን ታዘዙ አሉ። ወኢን ተአመረ ዐለይኩም ዐብዱን ባሪያም ቢሆን የተሾመባችሁ፣ የተሾመው ሰው ወይም ደግሞ ስልጣን ይዞ እየመራ ያለው አካል የግድ አንተ የምትወደው ሰው ያንተ ዘመድ ያንተ ብሔር መሆን አይጠበቅበትም፣ ግዴታ አይደለም። እሱ ከሆነም እሰየው፣ ካልሆነ ደግሞ ያው መሪ ነው፣ ትመራለህ፣ መመራት አለብህ። ወኢን ተአመረ ዐለይኩም ዐብዱን ማለት ይሄ ነው። ባሪያ አይሾምም በሸርዑ፣ ባሪያ ስልጣን አይይዝም። ጋያ ማለት ነው። ጋያ መሪ መሆን የማይገባው ሰው እንኳ መሪ ሆኖ የሚመራችሁ ከሆነ ኸይር፣ በቃ አላህ ኸይር ያርገው፣ ተመሩ፣ ታዘዙ፣ ስሙ፣ አታምፁ አሉ። ወኢነሁ ነገሩ እኮ እንዲህ ነው አሉ። መን የዒሽ ሚንኩም ከናንተ የሚኖር ሰው ወደፊት ባዕዲ ከኔ በኋላ የሚኖር ሰው ከናንተ አሏቸው ሰሓቦች፣ ፈሰየራ እኽቲላፈን ከሲራ ብዙ ልዩነቶችን ይመለከታል። ገና ሰዎች ሲኻለፉ፣ አንዱ አንዱን ሲነቅፍ፣ አንዱ አንዱን ሲቃወም፣ አንዱ አንዱን ሲባባሉ ታያላችሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። እኽቲላፈን ከሲራን ማለት በፖለቲካውም በኢኮኖሚውም በተለያየ ነገር ማለት ነው። በዲኑም አሁን እዚህ ላይ በዋናነት መጥፎ የሚባለው ኺላፍ አልኺላፉ ዲኒ ወልኺላፉ ሲያሲ ነው። ሁለቱ ናቸው። በዲን ላይ የሚመጣ ኺላፍና በፖለቲካ ላይ የሚመጣ ኺላፍ። በዲን ላይ የሚመጣ ኺላፍ አንድነትን ያጠፋል፣ ወደ ጦርነት ሁላ ሊያደርስ ይችላል። የሰዎችን ሰላም ሊያሰጣ ይችላል። ፖለቲካ ላይ የሚመጣ ኺላፍ ደግሞ ልዩነት ካልታከመ ይሄም መፍትሄ ካልተገኘለት ካልተበጀለት ወዳልሆነ ነገር ያዳርሳልና ፈሰየረ እኽቲላፈን ከሲረን ብዙ ልዩነቶችን ትመለከታላችሁ አሉ።
ራሱ አንዱ ህዝብ የተለያየ ሆኖ አንዱ ሌላው ላይ እጅ ሲሰነዝር፣ አንዱ አንዱን ስጠላ፣ አንዱ አንዱን አይደለህም ስል፣ አንቱ ማነህ ስባባሉ ታያላችሁ። ሙስሊሙ ራሱ እንዲህ አይነት ችግር እንደሚያጋጥመው ነው ማለት ነው የተናገሩት። አሁን እሳቸው ቃላ ታዲያ መፍትሄው ምንድን ነው? ፈዓለይኩም ቢሱነቲ የኔን መንገድ ያዙ፣ ሱናዬን ያዙ አሉ። አደራችሁን ከዚህ ከኺላፉም ለመውጣት የማንኛውንም ችግሮችን ራስን ለመታደግ፣ ወሱነት ልኹለፋኢ ራሺዲነ ትክክለኛ መሪ የሆኑ የኔ ምትኮችን የእነሱን መንገድ ተከተሉ አሉ። አልመህዲይን ቀጥ ያለ መንገድ አላህ የመራቸው የሆኑ አቡበክር፣ ዑመር፣ ዑስማን፣ ዓልይ ማለት ነው። አራቱ ኸሊፋዎች ይባላሉ። የእነሱን መንገድ ተከተሉ አሉ ነቢ ሰለላሁ ዐለይሂ ወሰለም። ታዲያ ሱናን መያዝ ደግሞ በራሱ ቀላል አይደለም፣ ብዙ የሚከብዱ ነገሮች ስላሉት። ቃለ ዐዱ ዐለይሃ ቢነዋጂዝ በቀንጣጢያችሁ አጥብቃችሁ ነክሳችሁ ያዙ አሉ። ዐዱ ዐለይሃ ቢነዋጂዝ ከሱና የሚነቀንቃችሁ ነገር ይኖራል ማለት ነው። አሁን ስልጣኑንም በተመለከተ አላህን ፍሩ። አላህን እንዳትፈራ የሚያደርግህ ብዙ ነገር ያጋጥመሃል ነው። ስለዛ ተጠንቀቅ፣ አላህን መፍራት ላይ አላህን ፍራ። ሰምዕ ወጣዓ የተባለው ነገር ደግሞ ስልጣንም የማይገባው ሰው ሊይዝ ይችላል ማለት ነው። እዚህ ላይ ደግሞ ሰዎች እከሌ ለምን ስልጣን ይይዛል፣ እከሌ እንዴት መሪ ይሆናል፣ እከሌ አይመራኝም፣ ለእከሌ አልመራም የሚል ንትርክና ጭቅጭቅ ውስጥ ሊገቡ እንደሚችሉ ይታወቃል ማለት ነው። ይሄ ሲመጣ ችግር ውስጥ እንዳይገባ መታዘዝ ነው። ብዙ ኺላፎች ይኖራሉ፣ ብዙ ኺላፎች ይኖራሉ በዲኑም በተለያየ ነገር። ያ ደግሞ መፍትሄው ምንድን ነው? ሱናን አጥብቆ መያዝ። የፖለቲካው መታዘዝ ነው መሪውን መፍትሄው። የኺላፋቱ ደግሞ የሌሎች ኺላፎች የዲን ኺላፍ ለምሳሌ ሲሆን መፍትሄው ምንድን ነው? ሱናን መያዝ ነው። የነቢዩ ሰለላሁ ዐለይሂ ወሰለም መንገድ መያዝ ነው። እሱም ደግሞ ያው የሚያንገጫግጭ ነገር መኖሩ አይቀሬ ነው። ዐዱ ዐለይሃ ቢነዋጂዝ በቀንጣጢያችሁ ነክሳችሁ ያዙ አሉ ነቢ ሰለላሁ ዐለይሂ ወሰለም። ወኢያኩም አደራችሁን ደግሞ ራቁ። አለይኩም ማለት አደራ ያዙ ማለት ነው። ኢያኩም ማለት ደግሞ አደራ ተጠንቀቁ ማለት ነው። ወኢያኩም ወሙሕደሳት ልእሙር አዲስ መጤ ነገሮችን ደግሞ ተጠንቀቁ አሉ። ፈኢነ ኩለ ቢድዓትን ደላላ ማንም ቢድዓ የሆነ ነገር ከዲን ያልሆነ ነገር ዲን ከተደረገ ይሄ ጥመት ነውና እንዲህ አይነትን ነገር ደግሞ ተጠንቀቁ ብለው አደራ አሉ ነቢ ሰለላሁ ዐለይሂ ወሰለም ነው። በሌላም ይሄ ሐዲስ በተለያየ ተዘግቧል። ፈቀድ ተረክቱኩም ዐለል በይዳኢ ለይሉሃ ከነሃሪሃ ላ የዚጉ ዐንሃ ባዕዲ ኢላ ሃሊኩን የሚል አለው። በአንደኛው ሪዋያው ሐዲሱ ላይ ምን ተጨማሪ አለ? ፈቀድ ተረክቱኩም የኔን ሱና ያዙ አሉና የተውኳችሁ እኮ እኔ አሉ። በእርግጥ እናንተን ዐለል በይዳ ግልጽ የሆነ መንገድ ላይ ነው፣ ነጭ ምንም ምንም የማያሻማ የማያሳስት፣ ለይሉሃ ከነሃሪሃ ሌሊቱ እንደ ቀኑ የበራ መንገድ፣ ሌሊቱ እንደ ቀኑ የበራ መንገድ ላይ ነው የተውኳችሁ። ላ የዚጉ ዐንሃ ባዕዲ ከኔ በኋላ ኢላ ሃሊኩን እንዳው መናጢ የሆነ እድለብስ ሸቅይ የሆነ ሰው ካልሆነ ይሄን የኔ መንገድ የምስት የለም፣ ትቶት ወደ ሌላ ወደ ባጥል የሚሄድ የለም ብለዋል። በሌላም ፈኢነማ ልሙእሚኑ ከልጀመል ልአኒፍ ሐይሱማ ቂደ እንቃዳ አሉ። ደግሞ በምኑ ላይ ለመሪዎቻችሁ ታዘዙ ያሉበት ላይ ሙእሚን ማለት እንደ ገራ እንደ ልባም ግመል ነው። ባለቤቱ ወደ የትም አቅጣጫ ይዞት ሲሄድ መሰስ ብሎ ይሄዳል። ለመሪዎቻችሁ እናንተም በቅንነት ተመሩ የሚል ተጨማሪ አለው ማለት ነው። ይሄ እንግዲህ አሁን ብዙ ችግሮችን የሚያክም ብዙ ሙሲባዎችን የሚያስቀር በጣም እጅግ ጠቃሚ የሆነ ሐዲስ ነው ማለት ነው። ይሄ ሐዲስ ሰው አላህን ከታዘዘ ለአላህ ስብሓነሁ ወተዓላ ቅን ባሪያ ከሆነ ዱንያውም አኺራውም ያምርለታል። በትንሹ አኺራው ያምራል፣ ዲኑን ይዟልና። ለመሪ ደግሞ ከታዘዘ፣ ለመሪው ቅን ተመሪ ከሆነ፣ ቅን ህዝብ ሆኖ ሰው ከተመራ ቢያንስ ቢያንስ ዱንያ ትስተካከላለች ማለት ነው። አሁን የሚፈለገው ነገር ዱንያም ላይ ሰው ሰላም አግኝቶ ደህንነቱ ተጠብቆ ማለት ነው። የሚፈልገውን ነገር አግኝቶ በሰላም ወጥቶ በሰላም ገብቶ በሰላም መስራት በሰላም መንቀሳቀስ ችሎ ስለ ገንዘቡ፣ ስለ ቤተሰቡ፣ ስለ ማንም አካል፣ ስለ ንብረቱ ጭንቅና ሀሳብ ውስጥ ሳይገባ ደህንነቱ ተጠብቆ መኖር ትልቅ ቁም ነገር ነው፣ የሚፈለግ ነገር ነው። ሸርዑም የሚፈልገው ሰዎች ደህንነታቸው ተጠብቆ ሰላም አግኝቶ እንዲኖሩ ነው። ይሄ ደግሞ በዚህ ይረጋገጣል ማለት ነው። መሪ አለ። ያ መሪ ማንም ይሁን መታዘዝ፣ ያኔ ብዙ ነገሮችን ይቀርፋል ማለት ነው። ታዲያ አላህ ስብሓነሁ ወተዓላ በቁርአን ውስጥ ወዒዝሁም ምከራቸው፣ ወቁል ለሁም ፊ አንፉሲሂም ቀውለን በሊጋ በጣም ድካ የደረሰ የሆነን ንግግር ተናገራቸው ይላቸዋል ነቢዩ ሰለላሁ ዐለይሂ ወሰለም። ኡድዑ ኢላ ሰቢሊ ረቢክ ወደ ጌታህ መንገድ ተጣራ፣ ቢልሕክመቲ ወልመውዒዘቲ ልሐሰና በጥሩ ጥበብና በመምከር ወደ ጌታህ ተጣራ ይላቸዋል። ታዲያ ለዛ ነቢ ሰለላሁ ዐለይሂ ወሰለም ይመክሯቸው ነበር ሶሓቦቹን ማለት ነው። በየቀኑ ባይሆንም አልፎ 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 እያደረጉ ይመክሯቸው ነበር። ማስተማሩ ያው ቋሚ ነው፣ ቀለት የለውም። በማንኛውም ሁኔታ ያስተምራሉ። ግን ምክር ዋዕዝ የሚባለው ነገር ግን በጊዜ በጊዜ እያደረጉ ይመክሯቸው ነበር እንዳይሰለቹም እያሉ። ታዲያ ይሄ ምክር ኹጥባም አይደለም፣ እንዲሁ ምክር ያስፈልጋል ብለው ነው ማለት ነው የመከሯቸው። ሱብሒ ሶላትን ሰግደው ነው ነቢ ሰለላሁ ዐለይሂ ወሰለም ይሄን ያደረጉት። ልክ ሱብሒ ሶላት ሰገዱና አንድ ቀን ከዛ ከኹጥባ ውጭ ብዙ ሰሓቦችን ይመክሯቸዋልና በየጊዜው እንዳልነው አልፎ አልፎ እያደረጉ አንድ ቀን አልፎ አንድ ቀን እያደረጉ ይመክሩ ስለነበር መከሯቸው። ሱብሒ ሶላት ሰግደው ሲያበቁ ጀመሩ ምክሩን፣ ረዥም ምክር መከሯቸው ማለት ነው። ከዛ ሶሓቦቹ እንደ የዛሬ ደግሞ ለየት ያለ ነው ብለው ይሄን ጥያቄ ስጠይቋቸው ነው። ይሄን ሌላ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዩዘኪሩና ኩለ የውሚ ኸሚሲን በየሳምንቱ ሐሙስ ሐሙስ ዋዕዝ ያረጉን ነበረ፣ ያስታውሱን ነበረ የሚልም አለ። ያስታውሰና አብዱላህ ብኑ መስዑድ የሚባሉት ሰሓባ ምን ይላሉ? ነቢያችን በየኸሚሱ ይመክሩን ነበረ፣ ዋዕዝ ያደረጉን ነበር አሉ። ታዲያ አንድ ሰው ምን አላቸው ለአብዱላህ ብኑ መስዑድ? አይ እኛ ምክራችሁ በጣም ይጣፍጠናል፣ ስለዛ እንዲህ እየቆየ እየቆየ ሳይሆን በየጊዜው ቢሆን አሏቸው። በየቀኑ ዋዕዝ ብታደርጉልን አሏቸው። አይ እኔ እኮ በየቀኑ ዋዕዝ ማላረጋችሁ እንዳላሰላቻችሁ ብዬ ነው እንጂ ለሌላ ጉዳይ ለሌላ ነገር አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ካነ የተኸወሉና ቢልመውዒዘቲ አልፎ አልፎ ዛሬ አልፎ ነገ፣ ነገ አልፎ እንዲህ እያደረጉ ነበር የሚመክሩን፣ ከራህተ ሰአመቲ ዐለይና እንዳይሰለቹ ብለዋል። መውዒዘተን በሊገተን ይላል። በጣም ድካ የደረሰ የሆነ ምክር፣ በሊግ የሆነ ምክር ይላል። በነቢ ሰለላሁ ዐለይሂ ወሰለም አንደበት ተነግሮ ይሄ በሊግ የምለው ነገር ራሱ የምገልጸው አይመስለኝም። በጣም ከባድ በሳቸው ምላስ የሚነገር ነገር ምን ያክል በሊግ እንደሚሆን፣ ምን ያክል ልብ ላይ የሚያርፍ ተጽዕኖ እንደሚያሳድር ማለት ነው። መውዒዘተን በሊገተን ማለት ሙስተሕሰነተን ደስ የሚል ለሰው የሚዋጥ የሚወሰድ ደስ የሚል የሆነ ማለት ነው። ኢዘን ነቢ ሰለላሁ ዐለይሂ ወሰለም መውዒዛቸው ሁላ በሊግ ነው፣ ሁሌ ማለት ነው። እሳቸው የመከሩት በሊግ ያልሆነ ምክር የለም። አሁን እዚህ ላይ በጣም የሰዎቹ ሁኔታ በጣም ተጽዕኖ አድርጎባቸው ሰው እንዳለ ያለቅስ እንደነበረ በጣም እንደተሰማቸው ከመግለጻቸው ጋር ነው እንጂ ያው ሁሉም መውዒዛ በሊግ ነው የሳቸው ማለት ነው። በሊግ ማለት በአረበኛው የበላጋ ሰዎች ምን ይላሉ? አንድ ንግግር በሊግ ነው የሚባለው ድካ የደረሰ ንግግር ነው፣ ልዩ ንግግር ነው የሚባለው። አንደኛ ከቃላቱ አንጻር ይታያል። ሁለተኛ ከሁኔታው አንጻር ይታያል። አጭር መሆን ያለበት ሲሆን አጭር ተደርጎ ሲነገር በሊግ ይባላል። ረዘም ማለት ሲኖርበት ደግሞ ሲረዝም በሊግ ይባላል ማለት ነው። በ normal ሲሆን ደግሞ መካከለኛ ያልረዘመ ያላጠረ ሲሆን ደግሞ በሊግ ይባላል ማለት ነው። كنت أصلي مع النبي صلى الله عليه وسلم አሉ አንዱ ሰሓቢ፣ ከመልእክተኛው ጋር እንሰግድ ነበር እኔ። فكانت صلاته قصدا وخطبته قصدا፣ ሰላታቸውም መካከለኛ ነው። ረዥም የሚባል በጣም አይደለም፣ አጭር የሚባልም በጣም አይደለም። ኹጥባቸውም እንደዛው በጣም ረዥም የሚባል አይደለም፣ በጣም አጭር የሚባል አይደለም ይላሉ። እንዲህ ነው ሁልጊዜ ዋዕዛቸው ነቢ ሰለላሁ ዐለይሂ ወሰለም። እና لا يطيل الموعظة يوم الجمعة إنما هو كلمات يسيرات፣ አጠር ያሉ ንግግሮችን ነበር የሚናገሩት። فأوجز وأبلغ፣ አጠር አድርገው በደንብ አድርገው አስረዱ የሚሉ ነገሮች ናቸው ያሉትና ሁሌ የእሳቸው ሰለላሁ ዐለይሂ ወሰለም ንግግር በሊግ ነው። قال موعظة بليغة ذرفت منها العيون ووجلت منها القلوب ያለው ላይ አላህ ስብሓነሁ ወተዓላን የሚፈራ ሰው ስለ አላህ ሲነገረው ቀልቡ በጣም ይረጥባል ማለት ነው። ቀልቡ በጣም ይረጥባል፣ አይኑም ይረጥባል ማለት ነው። ዒንደ ዚክሪላሂ ተዓላ አላህ ሲወሳ ሙእሚኖች ኢነማ ልሙእሚኑነ አለዚነ ኢዛ ዙኪረ ላህ ወጅለት ቁሉቡሁም፣ ሙእሚኖች ማለት አላህ ሲወሳ ስለ አላህ ሲነገራቸው ልቦናቸው ቀልባቸው የሚመለስ የሚረጥብ አላህን የሚፈሩ ልባቸው በጣም የሚሰማው ልብ ያላቸው ናቸው ይላል። ወበሽር ልሙኽቢቲን አለዚነ ኢዛ ዙኪረ ላሁ ወጅለት ቁሉቡሁም፣ ልቦናቸው የምትደነግጥ አላህ ሲወሳ ወደ አላህ የሚመለሱ ልባቸው የሚደነግጡ የሆኑ ናቸው። አለም የእኒ ሊለዚነ አመኑ አን ተኽሸዐ ቁሉቡሁም ሊዚክሪላሂ ወማ ነዘለ ሚነል ሐቅ ይላል። አላሁ ነዘለ አሕሰነል ሐዲስ ኪታበን ሙተሻቢሃ መታንየ ተቅሸዕሩ ሚንሁ ጅሉዱ ለዚነ የኽሸውነ ረበሁም ሱመ ተሊኑ ጅሉዱሁም ወቁሉቡሁም ኢላ ዚክሪላህ። አላህ እኮ ይሄ ያወረደው ቁርአን ትልቅ ነው። ሙእሚኖች በእውነት በአላህ ያመኑ ሰዎች ቆዳቸው ሁላ ይቀፋቸዋል፣ ሙሉ ሰውነታቸው ይጤዛል ቁርአኑን ሲሰሙ፣ ልቦናቸውም ይረጥባል፣ ቀልባቸው ወደ አላህ ይመለሳሉ ይላል። ወኢዛ ሰሚዑ ማ ኡንዚለ ኢላ ረሱል ተፊዱ አዕዩኑሁም ሚነ ደምዒ ሚማ ዓረፉ ሚነል ሐቅ፣ የሚያለቅሱ እንባቸው የሚወርድ ይላል። እንግዲህ እንዲህ እንዲህ አይነት ነገር በቁርአኑ ብዙ ተነግሯል። ለዛ ሰሓቦቹ አሁን እንዲህ አይነት ሰዎች ስለሆኑ ምክሩን ሲመክሯቸው ነቢ ሰለላሁ ዐለይሂ ወሰለም አለቀሱ ነው። ለምንድን ነው ያለቀሱት? በጣም ልቦናቸው ተሰበረ፣ ቀልባቸው ራራ። ለምን? ቀልባቸው በኢማን የተሞላ ስለሆነ፣ ቀልባቸው በኢማን የተሞላ ስለሆነ ማለት ነው። ሩህ አላቸው። የሞተ ልብ አይደለም የያዙት። የሞተ ልብ አይደለም የያዙት፣ ሩህ አላቸው። ለዛ ሲባል ይሄው አለቀሱ። በጣም ቀልባቸው ተሰበረ፣ ራራ። ልጅ ያው የእኛን ሐለት ደግሞ ማየት ያው ብዙ መቼም አላህ ይደርስልን ነው። ወካነ ሰለላሁ ዐለይሂ ወሰለም ሓሉሁ ዐንደ አልመውዒዘቲ፣ ነቢያችን ደግሞ ሰለላሁ ዐለይሂ ወሰለም ሲመክሩ በጣም ልብ ላይ የሚያርፍ ምክር ነው የሚመክሩት። ኢዛ ኸጠበ ወዘከረ ሰዓተ፣ በተለይ ኹጥባ ሲያደርጉ ስለ ቅያማ ቀን ሲናገሩ እሽተደ ገضቡህ ወዓላ ሰውቱህ፣ ድምፃቸውም ከፍ ይላል፣ ይቆጣሉ፣ ሰውነታቸው ሁላ ይቆጣል። ወአሕመረት ዐይናህ፣ አይናቸውም ይቀላል። ከአነሁ ሙንዚሩ ጀይሽን የቁሉ ሰበሐኩም ወመሳኩም፣ የሙስሊም ሐዲስ ላይ አለ ይሄ። ይሄው ጠላት አነጋባቸው፣ ጠላት አመሸባቸው፣ መጣላችሁ እያለ ወታደሮቹን የሚያስጠነቅቅ መሪ ነው የሚመስሉት። የጦር ሜዳ ላይ ሆኖ የሚናገር ሰው ነው የሚመስሉት ሲናገሩ የሚል አለ። ያም እንግዲህ ያው ከሩህ ካለው ሰው የሚወጣ ንግግር፣ ከዛ ደግሞ ሩህ ያለው ልብ ላይ ያረፈ ንግግር ስለሆነ ነው። ታዲያ ነቢ ሰለላሁ ዐለይሂ ወሰለም፣ ይህም ቡኻሪ ሙስሊም የዘገቡት ነው። አንድ ቀን ልክ ጣይ ስትዘነብል ዙሁር ሰላት ሰገዱና እንዳሰላመቱ ሚንበር ላይ ወጡ። ቃመ ዐለል ሚንበሪ ፈዘከረ ሰዓተ፣ ስለ ቅያማ ቀን አነሱ። ወዘከረ አነ በይነ የደይሃ ኡሙረን ዒዛመን፣ ከቅያማ በፊት ግን ብዙ ነገሮች ከባባድ ክስተቶች እንደሚከሰቱ ተናገሩ። ሱመ ቃለ፣ ከዛም አሉ፣ መን አሐበ አን የስአለ ዐን ሸይእን ፈልየስአል ዐንሁ አሉ። የፈለገውን ነገር መጠየቅ የፈለገ ሰው ይጠይቃል። የፈለጋችሁትን ነገር ጠይቁ አሉ። ፈወላሂ ላ ተስአሉኒ ዐን ሸይእን ኢላ አኽበርቱኩም ብሂ ፊ መቃሚ ሃዛ። የፈለገ ነገር ብትጠይቁኝ እዚህ ቦታ ላይ ሁኜ ነግራችኋለሁኝ አሏቸው። ከዛ ፈአክሰረ ናሱ ልቡካእ፣ ሰዎች በጣም አለቀሱ። ወአክሰረ ረሱሉላሂ ሰለላሁ ዐለይሂ ወሰለም አን የቁል፣ መልእክተኛው ደግሞ ሰሉኒ፣ ጠይቁ የፈለጋችሁትን እያሉ ይህን ይደጋግማሉ። ህዝቡ እንዳለ ያለቅሳል። ፈቃመ ኢለይህ ረጁሉን፣ አንድ ሰው ተነሳና ፈቃለ አይነ መድኸሊ ያ ረሱለላህ አላቸው። እኔ መጨረሻዬ ምንድን ነው አላቸው። ያው አንዳንድ ሰው አሁን እዚህ ቦታ ላይ እሳቸው ተቆጥተዋል። ሐለቱ አያችሁ አይደለ? ህዝቡ ሰው እያለቀሰ ነው ያለው። ስለ ቃሚያ ቀን ነው እየተነገረ ያለው። አደብ ነበር መያዝ ያለበት። ተንስቶ ያው አደብ አሳጥቶታል። እኔ አይነ መድኸሊ አላቸው። ከሞትን በኋላ ከተቀሰቀስን በኋላ የኔ መግቢያ የት ነው አላቸው። ጀነት ወይስ ጀሀነም ነው የምገባው ብሎ እኮ እየጠየቃቸው ነው። ይሄ እኮ ጤነኛ ቢሆን እንደዚህ አይጠይቅም። ምክንያቱም ምን ጀነት እንደሚያስገባህ ተነግሮሃል፣ ያንን መስራት፣ ምን ጀሀነም እንደሚወስድህ ተነግሮሃል፣ ያንን መጠንቀቅ፣ በምን ከጀሀነም ራስን እንደምትጠብቅ፣ በምን ጀነት እንደምትሄድ ተነግሯል፣ ያንን ማድረግ ነው እንጂ እኔ የጀነት ነው የምገባው ወይስ አይደለም ተብሎ አይጠየቅም። ይሄ በጣም አደብ የጣሰ ጥያቄ ያስፈራል ሁላ አይደለ? አሁን ጀነት ነው የምገባው ጀሀነም ነው የምገባው የሚል ሀሳብ፣ ይሄ እኮ በጣም ከባድ ሀሳብ ነው። ይህ እረፍት ራሱ አይሰጥም። አሁን ይሄን ጠየቀ ሰው ጠይቅ። ከዛ ምን አሉት? ቃለ አናር፣ ጀሀነም ነው የምትገባው አንተ አሉት። አትገባም ጀነት አሉት። ብጠይቅም እንዳው አሕካም እንኳ ይጠይቃል እንጂ ሰው እንዲህ አይነት ነገር ይጠይቃል? እንደ ዘመኑ ሰው እከሌ የሚባል ስለ ሰው ነው የሚጠይቀው፣ ስለ ሸርዕ አሕካም ሳይሆን። አሁን ያለው ሰው ስለ ሸርዕ አሕካም መጠየቅ ትቶ መሻይኾችን ስለ ሰዎች ነው የሚጠይቀው፣ ስለ ግለሰቦች፣ ስለ ፍርቃ፣ ስለ ጀማዓ፣ ስለ ምንትስ፣ ስለ ምናምን ነው የሚጠይቀው። ይሄ ስርዓት ማጣት ነው፣ አደብ ማጣት። አሕካም ነው የምትጠይቀው፣ የሚጠቅምህን ነገር የሚጎዳህን ነገር ነው። ይሄንኛው ውጤቷ ላይ ዝልል ብሎ የት ነው መግቢያዬ አላቸው። ጀሀነም አሉት። ላኢላሃ ኢለላህ፣ አላህ ይጠብቅ። እንዲህ አይነት ረጃጅም ምክሮችን ይመክሩ ነበርና ነቢ ሰለላሁ ዐለይሂ ወሰለም፣ ሶሐቦች ደግሞ ያለቅሱ ነበረ እሳቸው ሲመክሩ የሚለው ብዙ ሐዲስ ላይ ተነግሯል ማለት ነው። ከዚህ ሐዲስ ጋር ተመሳሳይ ሐዲሶች እንዲሁም አንድ ቀን አንዘርቱኩም ናር አንዘርቱኩም ናር አሉ ነቢ ሰለላሁ ዐለይሂ ወሰለም። ይሄም ሶሒህ ሐዲስ ነው። የኑዕማን ብኑ በሺር ሐዲስ ኹጥባ ላይ ነው ይሄ። ከዛ ሐታ ለው አነ ረጁለን ካነ ቢሱቂ ለሰሚዐሁ ሚን መቃሚ ሃዛ አሉ። ታዲያ የአንዘርቱኩም ናር፣ ከእሳትን አስጠንቅቄያችኋለሁኝ፣ ልብ በሉ እሳት እንዳትገቡ እሳትን አስጠንቅቄያችኋለሁኝ እያሉ የተናገሩት ከዚህ ገበያ ቦታ ይሰማል ሰው የድምፃቸው ከፍ ማለት ማለት ነው። በጣም ድምፃቸውን ከፍ አድርገው ነበር ሲናገሩ የነበረው የሚል ለምሳሌ አለ።
ኧረ ይሄ ብቻም አይደለም፣ حتى وقعت خميصة كانت على عاتقه عند رجليه፣ ትከሻቸው ላይ ከላይ ለብሰው የነበረው ማጣፊያ እስኪወድቅ ድረስ፣ ከሰውነታቸው ላይ መሬት እስኪወድቅ ድረስ ነበር ነቢ ሰለላሁ ዐለይሂ ወሰለም በጣም ተቆጥተው ኹጥባ ያደረጉት። እንዲህ ነው እንግዲህ اتقوا النار اتقوا النار እያሉ ማለት ነው። እንዳውም በአንዱ ሐዲስ እኛ ነቢ ሰለላሁ ዐለይሂ ወሰለም ጀሀነምን ጀሀነም እንዳትገቡ እያሉ ስሉ በአይናቸው ጀሀነሙን እያዩት ነው የመሰለን የሚል ሐዲስም አለ። በአይናቸው ጀሀነሙን እያዩት የሚነግሩን ነው የሚመስለው። اتقوا النار ولو بشق تمرة መጨረሻ በተምር ፍርካሽም ብትሆን ለሰው በማድረግ ከእሳት ተጠንቀቁ። فمن لم يجد فبكلمة طيبة ካላገኛችሁ የምትሰጡትን በጥሩ ንግግርም ቢሆን ብለው ተናግረዋል የሚል አለ ማለት ነው። وهكذا በሌላ የዙበይር ሐዲስ ደግሞ አለ። كان رسول الله صلى الله عليه وسلم يخطبنا فيذكرنا بأيام الله መልእክተኛው ይመክሩን ነበረ። ኹጥባም ሲያደርጉ ያለፈው የአላህ ስብሓነሁ ወተዓላን ጉዳጉዶችን እያነሱ ይመክሩን ነበረ። እንዴት አላህ ሰዎችን እንዳጠፋቸው፣ ሩሱሎችን አንታዘዝ ያሉ ሰዎችን አላህ እንዴት እንዳጠፋቸው፣ ይሄ بأيام الله ማለት حتى يعرف ذلك في وجهه ወደፊት የሚመጣውንም አስፈሪውን ነገር እያነሱ ፊታቸው ላይ ራሱ ያስታውቃል። وكأنه نذير قوم يصبحهم الأمر غدوة ነገ የሚመጣባቸውን ነገር ጧት ማታ ላይ ተንስቶ ሰውየው ጧት እንዲህ አይነት አደጋ ሊደርስብን ነው ብሎ የሚናገሩ ነበር የሚመስሉት ነቢ ሰለላሁ ዐለይሂ ወሰለም። ሲጀመር ጅብሪል መጥቶ አግኝቷቸው ሲሄድ፣ ዋሕይ ይዞ መጥቶ ወርዶባቸው ሲሄድ ነቢ ሰለላሁ ዐለይሂ ወሰለም ለተወሰነ ያክል ጊዜ ፊታቸው እንኳ ተፈቶ የረባ ሳቅ አይስቁም ነበረ የሚልም አለ ማለት ነው። يا رسول الله كأنها موعظة مودع فأوصنا ማለታቸው ምንድን ነው? በዚህ ምክር በጣም ድካ የደረሰ ከሌላ ጊዜ የተለየ ምክር ስላደረጉ ነው ማለት ነው። ሙወዲዕ ማለት የምሰናበት ማለት ነው። ሰውየው የምሰናበት ከሆነ በቃ መናገር አለብኝ ብሎ የሚያስበውን ነገር ሁላ ስለሚናገር መሆን አለበት የሚለውን ነገር ያስቀምጣል። መሆን የሌለበትም ብሎ ያሰበውን ነገር ሁላ ሌላ ሁለተኛ እድል የለኝም ብሎ የሚያስብ ሰው ስለሆነ ማለት ነው። يا أيها الناس إنما أنا بشر مثلكم إنما أنا بشر يوشك أن يأتيني رسول ربي فأجيب አሉ ነቢ ሰለላሁ ዐለይሂ ወሰለም። አንድ ጊዜ ለምሳሌ ከሐጅ እየተመለሱ ባሉበት መንገድ ማለት ነው ሰበሰቧቸውና እናንተ ሰዎች እኔም እንደናንተው ሰው ነኝ፣ አጀሌ ሊደርስ ይችላልና አጀሌ ሲደርስ ደግሞ ያው ሌላ አማራጭ የለም ከመሄድ ውጪ አሉና መከሯቸው። ثم حض على التمسك بكتاب الله አደራችሁን ቁርአኑን ያዙ፣ አደራችሁን ሱናዬን ያዙ ብለው አነሳሱ ነቢ ሰለላሁ ዐለይሂ ወሰለም። ቤተሰቦችንም አደራ ብለው ተናገሩ። ወኢላ አኺሪሂ። እንዲህ አይነት ምክሮችን ስለሚመክሩ ነው አሁን ምክሩ የማሰናበቻ ይመስላል። እስኪ ምከሩን ብሎ እንደገና አደራ በሉን ብሎ እንደገና የጠየቁት ማለት ነው። አደራቸው እንግዲህ ይሄ ነው። أوصيكم بتقوى الله አላህን እንድትፈሩ ነው። والسمع والطاعة فهاتان الكلمتان تجمعان سعادة الدنيا والآخرة የዱንያንም ሰዓዳ የአኺራንም ሰዓዳ የያዘ ቃል ነው ይሄ ቃል። ለምን? أما التقوى አላህን መፍራት فهي كافلة بسعادة الآخرة لمن تمسك بها አላህን የፈራ ተቅዋን አጥብቆ የያዘ ይሄ አኺራው ያምርለታል። አላህ ሁሉንም ባሮቹን አደራ ያለው ይሄ ስለሆነ ولقد وصينا الذين أوتوا الكتاب من قبلكم ከእናንተ በፊት ኪታብ የተሰጣቸው አህለል ኪታቦችንም እኛ አደራ ብለናቸዋል። وإياكم እናንተንም አደራ ብለናቸዋል። ሁላችሁንም አደራ ያልኩት አለ أن اتقوا الله አላህን ፍሩ የሚል አደራ ነው፣ ሌላ አይደለም ይላል ቁርአን። ስለዛ አላህ ስብሓነሁ ወተዓላን መፍራት ለሰው وتزودوا فإن خير الزاد التقوى ወደ አላህ መሄዳችሁ አይቀርም። ስለዛ ይህን ዱንያ ለቃችሁ ወደ ቀጣዩ ሀገር ስለምትሄዱ ስንቅ ያስፈልጋችኋል። ስንቅ ብሎ ማለት ደግሞ አላህን መፍራት ነው ይላል። ሰንቁ አላህን መፍራትን ይላል። የአኺራው በምንድን ነው ማለት ነው ሰውየው ነጃህ የሚያገኘው ፈላህ የሚያገኘው በአላህን በመፍራት ነው ማለት ነው። ይሄ የዲኑን ነገር ዋስትና የሚወስድለት ነው። ወአመ ሰምዑ ወጣዓቱ ሊውላቲ እሙር ልሙስሊሚን መሪዎችን መታዘዝ ደግሞ ፈፊሃ ሰዓደቱ ዱንያ የዱንያን ደስታ የዱንያን ሰዓዳ የሚያስገኝ ነው ማለት ነው። መሪን ካልታዘዘ ሰዓዳ አይደለም ሰላምም የለም፣ ሰላምም አይገኝም። ወቢሃ ተንተዚሙ መሳሊሑ ልዒባድ ፊ መዓይሽህም በህይወታቸው ውስጥ ለዱንያ ህይወታቸው የሰው ልጆች ህይወት የሚሰምረው ሁሉም ነገር መስመር የሚይዘው በልኬቱ የሚሆነው በዚህ ነው፣ መሪን በመታዘዝ። ወቢሃ የስተዒኑነ ዐላ ኢዝሃሪ ዲንህም ወጣዓቲ ረቢህም አላህንም መታዘዝ እንዲችሉና ሁኔታዎች እንዲመቻቹ አብሮ መኖርም እንዲመቻችና ጥሩ እንዲሆንላቸው ዲናቸውን በግልጽ በሰላም ዲናቸውን ሙስሊም መሆናቸው ሳይቸግራቸው ሰዎች ማንም ሰው በዲኑ ሳይሸማቀቅ ማንም ሰው ማነህ አንተ ሳይባል እንዲኖር የሚያስችል ስለሆነ ማለት ነው። ዓብዱላህ ዓሊዩ ብኑ አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ ምን ይላሉ? እሳቸው አንዱ ኸሊፋ ናቸው ከአራቱ፣ عليكم بسنتي وسنة الخلفاء الراشدين المهديين ከተባሉት አንዱ ናቸው። إن الناس لا يصلحهم إلا إمام አሉ። ሰዎች በመሪ እንጂ አያምሩም። ሰው ልጅ በመሪ እንጂ አይሆንም፣ ካለ መሪ አይሆንም አሉ። بر أو فاجر፣ ያ ኢማም ጥሩም ቢሆን መጥፎም ቢሆን። بر ማለት ጥሩ ኢማም ማለት ነው። ጥሩ መሪ ማለት ነው። ለህዝቡ የሚያስብ ፍትህ የሆነ ዙልም የማይሰራ ስልጣኑን ተጠቅሞ በደል የማይፈጽም ሐቅን የሚያሰፍን ፍትህን የሚያሰፍን ለህዝቡ የሚያስብ ጥሩ ሰው ማለት ነው። እንዲህ አይነት መሪ بر ማለት ይሄ ነው። إمام بر ይሄም ቢሆን أو فاجر፣ ፋጅር ማለት ደግሞ ዛሊም የሆነ መጥፎ የሆነ እንደ ግለሰብም መጥፎ ስራ የሚሰራ ወንጀል የሚሰራ አላህን ትእዛዝ የማያነሳ በህዝቡም ላይ ደግሞ በደል የሚፈጽም ዙልም የሚሰራ ማይሆን ነገር የሚያደርግና ለሰው ደንታ የሌለው ይሄ ደግሞ ፋጅር ይባላል። إن كان فاجرا ፋጅርም ሆነ በር ጥሩም ይሁን መሪው መጥፎም ይሁን ሂዶ ሂዶ ካለ መሪ አይሆንም ነው ባጭሩ። ካለ መሪ አይሆንም። ይህን ማንም ያውቃል። ብነገርም ባይነገርም ይሄን ማንም ሰው ያውቃል። ማወቅ አለበት ማንም ሰው ይሄ በተፈጥሮ ራሱ ማለት ነው ካለ መሪ እንደማይሆን። ታዲያ إن كان فاجرا ጥሩ ከሆነ ኢማሙ እሰየው ነው። መጥፎ ከሆነስ ፋጅር ከሆነ إن كان فاجرا عبد المؤمن فيه ربه وحمل الفاجر فيها إلى وحمل الفاجر فيها إلى أجله። መጥፎም ቢሆን ሰዎች በሰላም በደህና እየኖሩ አላህ ስብሓነሁ ወተዓላን መገዛት ይችላሉና ብለዋል። ለዛ ካለ መሪ ስለማይሆን ነው የነቢያችን ሰለላሁ ዐለይሂ ወሰለም አደራ መሪን ታዘዙ ማለት የሆነው። ሐታ ጋያ መሪ መሆን የሌለበት ሰው እንኳ ቢሆን ብለው ነው እኮ ያስቀመጡት። ባሪያም ቢሆን ብለው ነው ያስቀመጡት። ሰው ያው አሁን የምንኖረው ብጥብጥ፣ በየቦታው የምታዩት የሰው ደም መፍሰስ፣ በየቦታው ያለው ችግር፣ በየቦታው ያለው ስቃይ መከራ፣ ይሄ እዚች ምድር ላይ መኖር እስኪያስጠላ ድረስ ዙልም በደልን የምትመለከቱት ያለው ነገር አሁን አንዱ ያው መንስኤው ብቸኛው መንስኤ ባይባል እንኳ መንስኤው ይሄ ነው። መንስኤው ይሄ ነው። መሪን አለመታዘዝ፣ ይሄን ሐዲስ አለመተግበር ማለት ነው። ምንም አታመጣማ። እሱ አላህ ስልጣን ሰጥቶት ከነገሰ ሰውየው አንተ እሱን ተቃውመህ ምንም የምታመጣው ነገር የለህም። ሰላም ታሳጣለህ፣ ትረብሻለህ። ያው እሱ ደግሞ ካንተ የተሻለ አቅም ይኖረዋል፣ ይቀጠቅጠዋል ማለት ነው። وقال الحسن في الأمراء هم يلون من أمورنا خمسا፣ መሪዎች አምስት ነገር ነው የነሱ ኃላፊትና፣ الجمعة والجماعة والعيد። ጅሙዓ ሰላት ህዝቡ ተሰብስቦ እንዲሰግድ እዛ ቦታ ላይ እነሱ መጥተው መልእክታቸውን አስተላልፈው ኹጥባ አድርገው ማሰገድ፣ ዒድ ሶላትም ላይ እንደዛው። والثغور والحدود አሉ። والثغور ማለት ህዝቡ ሊጠቃበት የሚችል መጠበቅ ያለበትን ቦታ መጠበቅ፣ ሑዱድ ድንበር ማስከበር፣ ይሄ ነው ስራቸው አሉ። والله ما يستقيم الدين إلا بهم፣ በመሪዎች እንጂ ዲን ቀጥ ሊል አይችልም። በመሪ እንጂ ዲን ቀጥ ሊል አይችልም አሉ። መሪ ሲኖር ነዋ ሰው በሰላም ወጥቶ መግባት የሚችለው። መሪ ከሌለ እኮ ተሰብስበህ ሶላት መስገድ እንኳ አትችልም። ትችላለህ? ትችላለህ? አትችልም። አይችልም። ስለዛ وإن جاروا وظلموا፣ ዙልም ቢሰራ እንኳ መሪዎች ዙልም እንኳ ቢሰሩ፣ በደል እንኳ ቢሰሩ ሂዶ ሂዶ ካለ መሪ አይሆንም አሉ። والله لما يصلح الله بهم أكثر مما يفسدون። ያጠፋል መሪም እንደ ግለሰቦችም እንደሚያጠፉት መሪም ያጠፋል። ሰው ልጅ ነው አይደለ መሪ የሚባለው ነገር። አንተም እያንዳንዱ ግለሰብ የራሱ ጥፋቶች አሉት። እንደዛው ያም ደግሞ መሪም ጥፋት ይኖረዋል። የሁሉም ሰው ደግሞ ጥፋት ከመጉላት አንጻርም ሆነ ከተጽዕኖ አንጻር ከውጤቱም አንጻር እንደ ሰውየው ቦታ፣ እንደ ሰውየው ደረጃና እንደ ሰውየው ሁኔታ ነው የሚሆነው። መሪ ደግሞ እንደ መሪነቱ ጥፋቱ በዛው ልክ ሊሆን ይችላል። ግን በመሪ የሚገኘው ጥቅም በመሪ ጥፋት ከሚመጣ ጉዳት ይበልጣል። መሪ እስካለ ድረስ ጥቅሙ ከጉዳቱ ይበልጣል ነው። ምንም ጉዳት እንኳ ቢኖረው። مع أن والله إن طاعتهم لغيظ وإن فرقتهم لكفر። መሪዎቹ ከጠመሙ ደግሞ እነሱን መታዘዝም ብሽቀት ነው። መሪ ላይ ማመፅም ደግሞ ኩፍር ነው፣ ሌላ ነው፣ ችግር ነው አሉ። ኹሩጅ ስለሚሆን ማለት ነው። خروج على الإمام የሚባል መስአላ አለ። ያ ስለሚያመጣ አሉ። ያው ሰው ልጅ በተፈጥሮ ማንም ሰው መሪ ቢሆን መሪን ይቃወማል። ሁሉም አይቃወምም። የሚመራለት ያገኛል መሪ፣ ማንም መሪ ማለት ነው። ጥሩም መጥፎ የሚመራለት ያገኛል። ግን ከሚመራለት ይልቅ የሚቃወመው ይበዛል። የተቃውሞው ሁኔታ ቢለያይም ማለት ነው። እንግዲህ ጠንቶበት በሽታው ከበድ ብሎበት ወደ ሌላ እርምጃ ዞር በልልኝ ወደ ማለት ደረጃ የሚደርስ፣ ወደ ደም መፋሰስ የሚደርስ ሊኖር ይችላል። እንዲሁ ደግሞ በውስጡ ሳይፈልግ አደቡን ይዞም እየታዘዘም ጤነኛ ሆኖ የሚኖር ይኖራል። ወኢላ አኺሪሂ። ይሄ አላህን ፍሩ መሪን ታዘዙ የሚለው ወስያ በሌላም መልእክተኛው ሰለላሁ ዐለይሂ ወሰለም በሐጀተል ወዳዕ የመሰናበቻው ሐጃቸው ላይ ካደረጉት ኹጥባዎች፣ ያኔ የተለያዩ ኹጥባዎችን አድርገዋል። ከዛ አንዱ ይሄ ነበረ። ሐጀተል ወዳዕ ላይ መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ብለው ስሉ ሰምቻለሁኝ ይላሉ አንዲት ሴት ናቸው ሰሓባ። ፈሰሚዕቱሁ የቁል አያ አዩሃ ናስ፣ እናንተ ሰው ልጆች ሆይ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም፣ ኢተቁላህ አላህን ፍሩ አሉ። አላህን ፍሩ። ወኢን ኡሚረ ዐለይኩም ዐብዱን ሐበሽዩን ሙጀዳዕ፣ አንድ የሐበሻ ባሪያ አፍንጫው ደፍጣጣ የሆነ ሰው እንኳ ቢሾምባችሁ ፈስመዑ ለሁ ስሙ፣ ወአጢዑ የምላችሁን ታዘዙ፣ ማ አቃመ ፊኩም ኪታብ አላህ በሸርዑ እስከመራችሁ ድረስ ታዘዙ ለመሪያችሁ ብለው አሉ ነቢ ሰለላሁ ዐለይሂ ወሰለም። ስለዛ ይሄ ሐዲስ በተለያዩ ሐዲሶች በተለያየ ጊዜ በተለያየ ኹጥባ በተለያየ ምክር ነቢ ሰለላሁ ዐለይሂ ወሰለም ያስተማሩትን ትምህርት የያዘ ነው ማለት ነው። በሌላም እንደዛው የአቡ ኡማማ ሐዲስ ላይ ደግሞ ነቢ ሰለላሁ ዐለይሂ ወሰለም ኹጥባ ሲያደርጉ ሐጀተል ወዳዕ ላይ ሰምቻለሁኝ አሉ። ኢተቁላህ አላህን ፍሩ፣ ወሰሉ ኸምሰኩም አምስት ሰላታችሁን ስገዱ፣ ወሱሙ ሸህረኩም ረመዳናችሁን ወራችሁን ጡሙ፣ ወአዱ ዘካተ አምዋሊኩም ዘካችሁን ከገንዘባችሁ ዘካችሁን አውጡ አሉ። ይሄ أركان الإسلام ነው። ይሄ أركان الإسلام اتقوا الله አላህን ፍሩ የሚለው ያው ተውሂድ በዚህ ነው የሚረጋገጠው፣ አላህን በመፍራት። አምስት ሶላታችሁን ስገዱ። አምስቱን ሶላት መስገድ أركان الإسلام ውስጥ አንዱ ይሄ ነው። ሁለተኛው ጦም መጾምና ዘካ መስጠት፣ እነዚህን ጠቀሱና ከዛ ምን አሉ? وأطيعوا ذا أمركم፣ መሪ የሆነላችሁን ሰው ደግሞ ታዘዙ አሉ። تدخلوا جنة ربكم፣ ይሄን ካደረጋችሁ ጀነት ትገባላችሁ። ይሄን ካላደረገ ሰውየው ያው በመጀመሪያ የተነገሩትን በአላህን መፍራት፣ ሶላት መስገድ፣ መጦም፣ ዘካ መስጠት፣ ይሄን ካላደረገ ጀሀነም ይገባታል። መሪን ታዘዝ ተባለ ደግሞ መሪን ካልታዘዘ ደግሞ አፈር ድሜውን ይበላል በዚቹ በዱንያ። የአኺራው ነገር መቼም ያው ጀሀነም ይገባል አይባልም። በዱንያው መሪን ካልታዘዘ ግን ምን ይሆናል? አፈር ድሜውን ይበላል፣ ይገደላል፣ ይታሰራል። ያው ማአት ችግሮች ውስጥ ይገባል። ከዛም አልፎ ደግሞ እንዳለ ሰላምም ሁላ ሊጠፋ የሚችልበት ሁኔታ ሊመጣ ይችላል ማለት ነው። ለዛ ይህም ብለው መከሩ ነቢ ሰለላሁ ዐለይሂ ወሰለም፣ ወአጢዑ ዛ አምሪኩም ተድኹሉ ጀነተ ረቢኩም፣ ይሄን ካደረጋችሁ ጀነት ትገባላችሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ወፊ ሪዋያትን ኡኽራ፣ በሌላ ደግሞ አነሁ ቃል እንዲህ ብለዋል፣ ያ አዩሃ ናስ ኢነሁ ላ ነቢየ ባዕዲ፣ ስሙ እናንተ ሰው ልጆች ሆይ አሉ፣ ከኔ በኋላ ነቢይ የለም፣ የሚላክ ነቢይ የለም ከኔ በኋላ አሉ። እንዲሁ ዝም ብሎ ውሸታም ቀጣፊ የሆኑ ሰዎች ሸይጣን ያታለላቸው ጠንቋዩ ምኑ ዝም ብሎ ተንስቶ ንቡዋን እዲዓ እያደረገ ሊቀጥፍ ይችላል እንጂ ነቢይ የለም፣ አላህ የሚልከው ሰው የለውም ከኔ በኋላ አሉ። አላህ ነቢያቶችን ተራ በተራ አድርጎ ልኮ ልኮ እሳቸውን መጨረሻ ላይ ስለሆነ የላከው ማለት ነው። ወላ ኡመተ ባዕደኩም፣ ከናንተ በኋላም እናንተ ጠፍታችሁ ከናንተ በኋላ የሚተካ ሌላ ነቢይ የሚላክለት ህዝብም የለም አሉ። ማለት ያው እናንተ ላይ ነው ቅያማ የሚቆመው እያሉ፣ ወደ አኺራ ተቃርቧል ሰው ልጅ እያሉ፣ ከእናንተ በኋላም ህዝብ የለም አሉ። ስለዛ አላህን ጌታችሁን ፍሩ፣ ሶላታችሁን ስገዱ አምስቱን፣ ጾማችሁን ወራችሁን ረመዳንን ጡሙ፣ ዘካ የወጀበባችሁን ስጡ፣ ወአጢዑ ዛ አምሪኩም መሪዎቻችሁን ታዘዙ። ይሄን ካደረጋችሁ ያው ጀነት ትገባላችሁ፣ ሩቅ አይደለም ያላችሁት እያሉ ይሄን ብለው መክረዋል። በሌላም እንደዛው መን ለቂየ አላህ ላ ዩሽሪኩ ብሂ ሸይአን፣ ምንም ሳያጋራ አላህን በብቸኝነት አምልኮ ጌታው ጋር የተገናኘ፣ ወአዳ ዘካተ ማሊሂ የገንዘቡን ዘካ የሰጠ፣ ጠይበተን ቢሃ ነፍሱሁ ሙሕተሲበን ደስተኛ ሆኖ አጅር አገኝበታለሁኝ ብሎ፣ ወሰሚዐ ወአጣዐ መሪን የታዘዘ ያላመፀ ሰው ፈለሁል ጀነቱ ጀነት አለው አሉ። ወይም ደኸለል ጀነተ ጀነት ገባ ይሄ ሰው አሉ ነቢ ሰለላሁ ዐለይሂ ወሰለም። በሐዲሶቹ እንዳለ አላህን መገዛት መሪን መታዘዝ የሚለው ነገር ያው የዱንያ የአኺራ ጉዳይ ተደርጎ የተቀመጠ ነገር ነው ማለት ነው። ወኢን ተአመረ ዐለይኩም ዐብዱን ማለታቸው በሌላ ደግሞ ሐበሽዩን ማለት ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ወደፊት መሪ መሆን የሌለባቸው ሰዎች ቁረይሾቹ አላህ መሪ አድርጓቸዋል። የነሱ ደግሞ መምራት ቀርቶ ከነሱ ውጭ የሆነ ሰው ስልጣን እንደሚይዝ፣ ከነሱ ውጭ የሆነ ሰው እንደሚሾም ማመለከታቸው ነው የሚል ሀሳብ ይሰጣሉ ግማሽ ዑለማዎች። ወይም ደግሞ ሁወ ሚማ ጠለዐ ዐለይሂ ነቢዩ ሰለላሁ ዐለይሂ ወሰለም ፊ አምሪ ኡመቲሂ ባዕደሁ፣ ከሳቸው በኋላ እንዲህ አይነት ችግር ኡመቱን እንደሚያጋጥም ስላወቁ ነው። ወዊላየት ልዓቢዲ ዐለይሂም ባሪያ የሆኑ ሰዎች ሁላ እንደሚሾሙ ስላወቁ ነው። እስመዑ ወአጢዑ ብለዋል በሌላ ሐዲስ፣ ስሙ ታዘዙ መሪን። ወኢን እስትዑሚለ ዐለይኩም ዐብዱን ሐበሽዩን፣ አንድ የሐበሻ ባሪያ እንኳ ቢሾምባችሁ፣ ከአነ ረእሰሁ ዘቢበቱን ራሱ የተቆጣጠረች እንዲህ አይነት ሰው ቢሾምባችሁ ብለዋል። ለምሳሌ በሌላም በአቡ ዘር ሐዲስ ኢነ ኸሊሊ አውሳኒ አን አስመዐ ወኡጢዐ፣ እንድታዘዝ እሺ ማለትን ለመሪ መመራትን አደራ ብለውኛል ነቢያችን ሰለላሁ ዐለይሂ ወሰለም። ወለው ካነ ዐብደን ሐበሽየን ሙጀደዐ አልአጥራፍ፣ ሰውነቱ ቆራጣ ቢሆን እጅ እግሩ እንኳ የተቆረጠ ቢሆን ለምሳሌ ባሪያ ቢሆን የሐበሻ ባሪያም ቢሆን ብለውኛል ይላሉ። ይሄ ላ የዛሉ ሀዘ አልአምሩ ፊ ቁረይሽን ما بقي في الناس اثنان የሚል ደግሞ አለ በሌላ ሐዲስ፣ በዚህ ተቃራኒ ማለት ነው። ሁለት ሰዎች በህይወት እስካሉ ድረስ ሰው ልጅ አልቆ ሁለት ሰው ብቻ እንኳ ቢቀር ያው የመሪነቱን ሚና ከቁረይሾች አላህ አይወስድባቸውም የሚል ሐዲስ ደግሞ አለ። الناس تبع لقريش في هذا الأمر፣ ሰዎች ቁረይሽን ነው የሚከተሉት በዚህ ጉዳይ አሉ። በዲን ጉዳይ ማለት ነው። በአጠቃላይ በዲንና በፖለቲካ የሁለቱ ነገር ነው። ሂዶ ሂዶ ዋናውም ነገር ይሄው ነው። ከዚህ ውጭ እኮ ሌላም ነገር የለም። ያው በዚሁ ነው የሚጠቃለለው፣ በዲንና በፖለቲካ ነው። እና በዚህ ቁረይሽን ነው የሚከተለው፣ الأئمة من قريش ብለዋል። ለዛ ሲባል من القواعد التي يختص بها أهل السنة والجماعة፣ አህሉ ሱና ወልጀማዓ የሚለዩበት አንዱ መርህ ምንድን ነው? ዋና ኸሊፋ ወይም ደግሞ ዋና አሚር አጠቃላይ ማለት አጠቃላይ አሚር መሆን የሚችለው ከቁረይሽ ነው። ከዛ ውጭ ያለ ሰው አጠቃላይ መሪ የመሆን መብት የለውም። ይሄ ቃዒዳ ነው። ይሄ ቃዒዳ ተረግጧል። ይሄ ቃዒዳ ሲረገጥ ግን ያው ሙስሊሙ እየተረገጠ ነው ያለው በዓለሙ። አንዳንድ ጊዜ ሰዎች ነገራቶችን በቀጥታ ብቻ የመመልከት ነገር ይኖራል። በቀጥታ ምንድን ነው በቃ ሰው እኩል ነው ብሏል ሸርዑ ምናምን እያለ እንዲህ አይነት ምልከታ የሚመለከት ሰው ሊኖር ይችላል። ይሁን አድርገው፣ ይሄው አደረግከው። ከዛ በኋላ ግን ያው መከራህን እየበላህ ትኖራለህ ማለት ነው። ምክንያቱም አላህ ያንን ያደረገበት የራሱ ምክንያት ስላለው፣ የራሱ ዒላ ስላለው ነገራቶች ሁሉም ነገር ዝም ብሎ አይደለም። ይሄ ነው ነቢ ሰለላሁ ዐለይሂ ወሰለም ምሳሌ ነው። እንግዲህ በዋናነት እዚህ ላይ የተፈለገው ምሳሌ ማስቀመጥ ነው። ማንም ቢሆን ለማለት ነው። የተሾመው ሰው ወይም ደግሞ ስልጣን የያዘው ሰው የሚመራችሁ ሰው ማንም ቢሆን ለማለት ነው። ወኢን ተአመረ ዐለይኩም ዐብዱል ሐበሺዩን ማለታቸው ማንም ቢሆን ማለት ነው። በዛ ሰዓት ለምሳሌ አረቦቹ እንደ ህብረተሰብ ከነሱ ውስጥ ፍጹም ስልጣን ሊይዝ የማይችለው ሰው ቢኖር ነቢያችን ከመላካችን በፊት በነበረው አስተሳሰባቸው ለምሳሌ ዒዛ ስላላቸው ሁሉም ህዝብ ዒዛ አለው፣ ግን የነሱ ደግሞ ጠንከር ያለ ነው። ስለሆነ አንዱ ሰው ከሀበሻ የሄደ፣ ሀበሻ ማለት ጥቁር ማለት ነው በዛ ጊዜ አጠራር፣ ኢትዮጵያ ማለት አይደለም። ሀበሻ ማለት ወደዚህ ያለው ሁሉም የጥቁር ህዝቦች ሀገር ሀበሻ ይባላል። በዋናነት ሀበሻ ሲባል ቀጥታ የፖለቲካ center ኡ እዚህ አክሱም አካባቢ ስለነበረ ያ በዋናነት ታሳቢ ቢደረግም ማለት ነው። ማን እነሱ ዘንድ ምንም ፍጹም ስልጣን ሊይዝ የማይገባ፣ የማይሆን፣ የማይታሰብ አካል ቢኖር ያው ባሮቻቸው ነው። ይኸው እናንተው ባሮች የሆኑ ሰዎች እንኳ ቢሾሙ እያሏቸው ማለት ጋያ ይባላል። ይሄ እንደዚህ እንኳ ቢሆን እንኳን ሌላ ይቅርና ማለቻ ነው ተብሏል። ስለዛ ከኔ በኋላ የኖረ ብዙ ነገር ያያል ብለዋል። እዚህ መፍትሄው ደግሞ ሱናን መያዝ ነው። የኹለፋዎችን እነሱ ደግሞ ዲኑን የተገበሩበትን የእነሱን መከተልን ነው ያዘዙት። ከዛ ከቢድዓ ነው ደግሞ ያስጠነቀቁት ማለት ነው። ቢድዓ ብዙ አይነት ነው። ቢድዓ በዓቂዳ ቢድዓ ይኖራል። በዓቂዳ ቢድዓ እንደሚኖረው እንዲሁም ደግሞ ቢድዓ የምንለው ነገር በቃል ደረጃ ቢድዓ አለ፣ በምላስ በአካል የሚተገበር ቢድዓ ይኖራል፣ በቀልብ የሚያዝ ቢድዓ ይኖራል፣ የሱሉክ ቢድዓም ይኖራል፣ በፖለቲካም ቢድዓ ይኖራል። ሸርዑ መሪዎቻችሁን ታዘዙ አለ። አይ መሪን አልታዘዝም እኔ ብሎ ስል ሰውየው ይሄ አንዱ ቢድዓ ነው። ለምሳሌ ይሄ አንዱ ቢድዓ ነው። ስለዛ ቢድዓቱል ኸዋሪጅ ይባላል። የኸዋሪጆቹ ጉዳይ ስነሳ ለምሳሌ ኢዘን ከቢድዓ ደግሞ አስጠነቀቁ ማለት ነው ነቢ ሰለላሁ ዐለይሂ ወሰለም። ያው ይሄ ሁላ እንግዲህ መሪውም አላህን መታዘዝ አለበት፣ መሪውም ዓዲል መሆን አለበት። ደግሞ ለመሪው የተነገረው አለ፣ ያ ራሱን የቻለ ነው። ይሄ ደግሞ አጠቃላይ ህዝቡን መላውን ሰው የሚመለከት ማለት ነው። ሱናን መከተል፣ የነቢን ሰለላሁ ዐለይሂ ወሰለም ሱና መከተል፣ ሱና መከተል ደግሞ ይከብዳል። ስለዛ በደንብ ምንም ቢሆን የፈለገ ዋጋ ቢያስከፍል የፈለገ ዋጋ ከፍሎ ሱናን መያዝ እንዳለብን ነው። ለዛም ነው ዐዱ ዐለይሃ ቢነዋጂዝ ያሉት፣ ቀላል ስላልሆነ ራስህም ነፍስያህም ይፈታተንሃል። ከአብረህ የምትኖረውም ህብረተሰብም ግለሰቦችም ሆነ ስብስቦችም ሆነ ማን ይፈታተንሃል በሱና ላይ። ስለዛ በደንብ አጥብቆ መያዝ አስፈለገ ማለት ነው። እዚህ ላይ እንግዲህ መሪን መታዘዝ በተባለው ደግሞ ሌላ የተቀመጠለት መርህ ደግሞ ወይም የተቀመጠለት ደግሞ ህግ አለ። እሱም ምንድነው? ማ አመሩ ቢጣዓቲላህ፣ ወንጀልን እስካላዘዘ መሪ ወንጀልን ማዘዝ አይችልም። አላህን ማመፅን ማዘዝ አይችልም። አላህ የከለከለውን ነገር አድርጉ ብሎ ማዘዝ አይችልም። በዚህ ማንም አይታዘዘውም። አላህ ያዘዘውን ነገር ደግሞ አታድርጉ ብሎ ማለት አይችልም። ይሄ እስካልሆነ ድረስ ማለት ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.
ሚንበር ቲቪ።